አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መጋቢት 30 2016 በጉጉት ሲጠበቅ የነበረው የጥቁር ገበያ ሐዋላ ምንዛሬ ዋጋ ጨምሯል ወይስ ቀንሷል የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በዛሬው መረጃችንም እንግዲህ በርካታ ሀገራት ላይ የጥቁር ገበያ ጭማሪ አሳይቷል። የተወሰኑ አምስት ሀገራት ላይ ደግሞ ቅናሽ ያሳየበት አለ። ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ቪዲዮን like like አድርጉት። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። በቀጥታ ወደ መረጃው። እንግዲህ የ17 ሀገራትን የጥቁር ገበያ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ የምናደርስ ሲሆን በዛሬው ዕለት አንድ የአሜሪካ ዶላር 118 ብር ከ90 ሳንቲም በከፍተኛ ሁኔታ ጨምሮ ሲመነዘር 100 የአሜሪካ ዶላር 11890 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ሲያመላክት፣ እንግዲህ ላለፉት ቀናት ከነበረበት ቅናሽ የ1 ብር ከ75 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ75 ሳንቲም ሲመነዘር 100 የቻይና ዩዋን 1675 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ እኛ የምንነግራችሁ መረጃና እናንተ የምትመነዝሩበት መረጃ ሊለያይ ይችላል። እኛ በየዕለቱ እያነበብን የምንገልጽላችሁ ከ website ነው። ስለዚህ እናንተ ውስጥ ላይ comment ላይ የተጻጻፋችሁ ዛሬ በስንት ሲመነዘር ዋለ የሚለውን እርስ በርስ እንድትነጋገሩ ነው እንግዲህ እድሉን የምናመቻችላችሁ። ሌላው እንግዲህ የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ58 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7658 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 132 ብር ከ75 ሳንቲም ሲመነዘር 100 የስዊስ ፍራንክ 13235 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሻኪል ነው። በዛሬው ዕለት አንድ የእስራኤል ሻኪል 32 ብር ከ15 ሳንቲም ሲመነዘር 100 እስራኤል ሻኪል 3215 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ቁጥር አንድ በምንዛሬ ከዓለም ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 383 ብር ከ64 ሳንቲም ሲመነዘር 100 የኩዌት ዲናር 38,364 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 127 ብር ከ59 ሳንቲም ሲመነዘር 100 ዩሮ 12759 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 149 ብር ከ08 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14908 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ98 ሳንቲም ሲመነዘር 100 የስዊድን ክሮን 1098 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ75 ሳንቲም እስከ 31 ብር ከ90 ሲመነዘር 100 የዱባይ ድርሃም 3175 እስከ 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ45 ሳንቲም እስከ 31 ብር ከ60 ሳንቲም ሲመነዘር 100 የሳውዲ ሪያል 3140 እስከ 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ90 ሳንቲም ሲመነዘር 100 የቱርክ ሊሬ 390 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ በሶስተኛነት ደረጃ ጣራ ላይ ያለችው የኦማን ሪያል፣ በዛሬው ዕለት አንድ የኦማን ሪያል 307 ብር ከ96 ሳንቲም ሲመነዘር 100 የኦማን ሪያል 30796 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ40 ሳንቲም ሲመነዘር 100 የኳታር ሪያል 3240 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 16590 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ከዓለማችን በሁለተኛ ደረጃ በኩዌት ዲናር በመቀጠል ያለችው እንግዲህ የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 312 ብር ከ49 ሳንቲም ሲመነዘር 100 የባህሬን ዲናር 31249 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የ Egyptian ፓውንድ ነው። በዛሬው ዕለት አንድ Egyptian ፓውንድ 2 ብር ከ49 ሳንቲም ሲመነዘር 100 የ Egyptian ፓውንድ 249 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። ቪዲዮውን like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።